ኢትዮፒካ ሊንክ።
ይሄ African Exponent በተባለው ድረገጽ ላይ የወጡ ናቸው። በአፍሪካ እየተገነቡ ያሉ አምስት ግዙፍ ፕሮጀክቶች ምን ምንድን ናቸው የሚል ነው ይዞ የወጣው። እነዚህን ግዙፍ ፕሮጀክቶች ነው የምናየው። በይበልጥ ግን እዚህ ድረገጽ ላይ አፍሪካ በጣም ትልቅ ትኩረት ሰጥታ እየሰራች ያለችው ተብሎ ከተዘረዘሩ ነገሮች ውስጥ አንደኛው የኃይል አማራጭ ነው። የኃይል አማራጭ፣ የትራንስፖርት፣ እነዚህ የመጓጓዣ መንገዶችን ማመቻቸት፣ ከቴክኖሎጂ ጋር ተያይዞ ደግሞ በ information ቴክኖሎጂም የተሻለ ነገር ለመፍጠር፣ ከውሃ ኃይልም ጋር ደግሞ የውሃ ኃይልንም ለመጠቀም የተለያዩ ስራዎች እየተሰሩ ነው የሚል ጠቅላላ የአፍሪካ ትኩረት የሆነው በእነዚህ ፕሮጀክቶች ላይ ነው ተብሏል። ስለዚህ አፍሪካ አሁን በጣም እየሰራቻቸው በተለያዩ ሀገሮች እየተሰሩ ያሉ ግዙፍ ፕሮጀክቶች የትኞቹ ናቸው የሚሉትን አምስቱን እናያቸው ማለት ነው። አንደኛው በናይጄሪያ እየተገነባ ያለው ትልቅ የባቡር ፕሮጀክት ነው። አዎ፣ ይሄ
ግን በጣም የዘገየው ማለት ነው። ብዙ ተወርቶለት ግን አዎ፣ ግንባታው በጣም የዘገየ የተባለው።
ፍጥነቱ አዎ፣ ከሌጎስ ወደ ካላባር እየተዘረጋ ያለው የባቡር ፕሮጀክት ነው። 1400 ኪሎ ሜትር ርቀት ይሸፍናል። ከቻይና ኮንስትራክሽን ድርጅት ጋር ሆነው ነው እየሰሩ ያሉት። የአፍሪካ ትልቁ ትልቁ የባቡር መንገድ ነው የሚሆነው ይሄ ተሰርቶ ካለቀ። በስራውም ደግሞ አሁን ባለበት በስራ ሂደትም ደግሞ እስከ 200 ሺህ ሰዎችን የስራ እድል መፍጠር የቻለ ፕሮጀክት ነው። ስራውም ደግሞ ተጠናቆ ካለቀ በኋላ ደግሞ ለ30 ሺህ የሚሆኑ ናይጄሪያውያን በቋሚነት የስራ እድል መፍጠር የሚችል ትልቅ ፕሮጀክት ነው ተብሏል። በቅርብ አሁን ይጠናቀቃል ተብሎ የተጀመረ ነው፣ ግን እስካሁን ድረስ ያልተጠናቀቀ ፕሮጀክት ነው። በአጠቃላይ ግን ለዚህ የናይጄሪያ ላይ እየተሰራ ያለው የባቡር ፕሮጀክት 11.12 ቢሊዮን ዶላር ተመድቦለታል። ትልቅ ፕሮጀክት ነው ማለት 11 ነጥብ ከ11 ቢሊዮን በላይ የተመደበለት ፕሮጀክት ነው። ቢሊዮን ዶላር በላይ ማለት ነው። ሌላኛው የደቡብ አፍሪካው ነው። ደቡብ አፍሪካው ጃስፐር ሶላር ፕሮጀክት የተባለው ነው። ይሄ ከፀሐይ ኃይል በመጠቀም የፀሐይ ኃይልን የሚጠቀም ግዙፍ የፀሐይ ኃይል ማመንጫ ነው የተገነባው። በ2014 ላይ ስራውን ጀምሯል። ይሄ ከፀሐይ ኃይል የሚሰጠው አገልግሎት ይሄ ደግሞ በአፍሪካም ከፀሐይ ኃይልን የዚህን ያክል ኃይል ሲያገኝም ደግሞ ትልቁ ፕሮጀክት አስብሎታል። 80 ሺህ ቤቶችን ኃይል ማግኘት ችሏል። ከፀሐይ ኃይል በተሰራ፣ ከፀሐይ ብርሃን በተገኘ ኃይል ማለት ነው። አዎ፣ 325,960 የፀሐይ ይሄ ፕላኔቱ እንትኖቹ አሉ አይደል? የፀሐይ ፓኔሎቹ እነሱ ከ300 ሺህ በላይ ተጠቅሟል። በአጠቃላይ በዚህን ሰዓት እያመረተ ያለው ደግሞ 96 ሜጋባይት ነው እያመረተ ያለው፣ እያመነጨ ያለው የኃይል መጠን፣ ሜጋዋት፣ አዎ፣ እያመነጨ ያለው። ይሄ ደግሞ በአፍሪካ ግዙፍ ያስብለዋል ማለት ነው። ከፀሐይ ኃይል የዚህን ያክል ኃይል ማምረት አልተቻለም እስካሁን ድረስ። ስለዚህ ይሄ የደቡብ አፍሪካው ግዙፍ ያስብለዋል። በሁለት የደቡብ አፍሪካ company ዎች ነው እየተሰራ ያለው። አላማቸው ግን 18 ጊጋዋት ማመንጨት ነው። በቀጣዩ ጊዜያቶች 18 ጊጋዋት ነው። እስካሁን ድረስ ግን 96 ሜጋዋት እያመነጩ ነው ማለት ነው ያሉት።
ስለዚህ 18 ጊጋዋት ማለት 18,000 ሜጋዋት ማለት ነው አይደል?
አዎ፣ 18,000 ሜጋዋት እንደማለት ነው። አሁን ግን እየመነጨ ያለው 96 ሜጋዋት ነው ማለት ነው በዚህን ሰዓት ያለው። ሌላኛው የኮንዛ Tech City የሚሉት ነው። የኮንዛ Technology City በኬንያ እየተገነባ ያለ ነው። ኬንያ ከናይሮቢ ውጪ ሌላ ከተማ እየገነባች ነው ያለችው ማለት ነው። ከናይሮቢ ከተማነት ውጪ ሌላ ይሄ በቴክኖሎጂ ዓለማችን አሁን እየተጠቀመችባቸው ያሉትን ቴክኖሎጂ ውጤቶችን ተጠቅመው የሚገነቡት ከተማ ነው። ዘመናዊ የተባለ ከተማ ነው። ራሱን የቻለ ትልቅ ከተማ ነው። ይሄ ሀሳቡ የመጣ በ2008 ዓመተ ምህረት ላይ ነበረ። ውጤቱ የዚህ የኮንዛ የተባለችው ከተማ፣ ከናይሮቢ ውጭ የምትገነባዋ ከተማ እስከ 2030 ድረስ ትጠናቀቃለች ተብሎ ነው የሚጠበቀው። የወደፊት ከተሞችም ምን እንደሚመስሉም የምታሳይ ከተማ ነው የምትሆነው ተብሏል። ይቺ ኬንያ ላይ ኮንዛ ላይ የምትገነባው ከተማ። ስለዚህ ከተማዋን ለመገንባት መንግስት የበጀተው አቅም 14.5 ቢሊዮን ዶላር ነው። ስለዚህ ይህም ከፍተኛ ወጪ የሚወጣባት ከተማ ነች ማለት ነው። ቅድም እንዳልነው የዓለማችን ላይ በቃ እንደ ከተማ ከተሞች የሚጠቀሙትን አለ የተባለ ቴክኖሎጂን የምትጠቀም ከተማ ነች። ኬንያውያን ከዚህ ከተማ የሚጠቀሙባቸው የተለያዩ እድሎች አሉ። ትልቅ የገቢ ምንጭም ትሆናለች ተብሎ ነው የምትጠበቀው እቺ ኮንዛ። በ information technology ከቴክኖሎጂ ጋር በተያያዘ ትልልቅ የዓለማችን ትልልቅ ሶፍትዌር አምራች ድርጅቶች የሚንቀሳቀሱበት ነው። ትልልቅ ሆቴሎች በከተማዋ ይገነባሉ። ዓለም ላይ የዓለማችን ትልልቅ የተባሉ ዩኒቨርሲቲዎችም ትልልቅ የትምህርት ተቋማትም የሚኖሩባት ከተማ ነች። ከድርጅቶች ጋር በተያያዘ ደግሞ በጣም ትልልቅ የተባሉ ድርጅቶች የሚኖሩባት ከተማ ተብላ የምትጠበቅ ከተማ ነች እቺ በኬንያ ኮንዛ ተብላ እየተሰራች ያለችው ከተማ። ስለዚህ
የአፍሪካ ሲሊከን ቫሊ ትሆናለች የተባለችው ማለት ነች። ይሄ ሲሊከን ቫሊ የካሊፎርኒያ በቃ ዋና እነዚህ የ IT ኩባንያዎች በሙሉ የሚገኙበት አካባቢ ነው። የ IT ሆሊውድ እንደማለት ነው ሲሊከን ቫሊው። ስለዚህ የአፍሪካው ደግሞ ይሄ ነው ብለው ብዙ አውርተውለት ነበረ።
አዎ፣ እንግዲህ እስከ 2030 ድረስ ይጠናቀቃል ተብሎ ይጠበቃል። ይሄኛው ግን ደቡብ አፍሪካም ተመሳሳይ ከተማን ለመገንባትም እነሱም እቅድ አላቸው። ይሄ ሞዴንፌንቴ ሲቲ የምትባል ከተማ ነች። እቺ እንደውም በቅጽል ስሟ የኒውዮርክ የአፍሪካዋ ኒውዮርክ የሚል ስያሜ ይኖራታል ነው የተባለው የደቡብ አፍሪካ ፕሮጀክት ላይ። ይሄ ከ7 ቢሊዮን ዶላር ያክል ወጪ ያስወጣል ተብሏል የደቡብ አፍሪካዋ። ስለዚህ በአፍሪካ እነዚህ ከዋና ከተሞቻቸው ውጪ ከተማን በመገንባት ኬንያና ደቡብ አፍሪካ እየሰሩበት ነው ያሉት ማለት ነው። የዘመናዊ የተባለ ከተማዎችን እየገነቡ የወደፊት ከተማዎች ምን ይመስላሉ የሚለውንም ሊያሳዩ የሚችሉ ማለት ነው። ከዛ ውጪ የባጋማዮ port ነው። ታንዛኒያ ላይ የሚገኝ ትልቅ ወደብ ነው። 11 ቢሊዮን ዶላር በመንግስት የተበጀተለት ወደብ ነው። ይሄ በቻይና ባለሙያዎችም እየተሰራ ነው። የአብዛኞቹን የአፍሪካን ፕሮጀክቶች ይዘው እያንቀሳቀሱ ያሉት ቻይናዎች ናቸው። ደቡብ አፍሪካ ላይ እስካሁን ካነሳናቸው የጃስፐር ሶላር ፕሮጀክትን የደቡብ አፍሪካ company ዎች ናቸው የያዙት፣ ሁለት company ዎች ናቸው። ከዛ ውጭ ግን አምስቱ እስከተዘረዘሩት አብዛኞቹን የደቡብ አፍሪካ ድርጅቶች የቻይና ድርጅቶች ናቸው የያዙት። አዎ፣ እና ይሄ የባጋማዮ port ም ታንዛኒያ ላይ የሚገነባው ትልቁ ወደብ 11 ቢሊዮን ዶላር ወጪ ያስወጣል ተብሏል። ይሄ ወደብ በአመት እስከ 20 ሚሊዮን ኮንቴነሮችን እዛ ቦታ ላይ ሊያንቀሳቅስ የሚችል ነው ተብሏል። እስከ 2045 ድረስ እስከ 20 ሚሊዮን ኮንቴነሮችን በአንድ አመት ጊዜ ውስጥ ማንቀሳቀስ ይቻላል። ይሄ ደግሞ በአፍሪካ ግዙፉ የወደብ ያሰኘዋል ማለት ነው። በዚህ ወደብ አማካኝነት አፍሪካ በተለይ ምስራቅ አፍሪካ ከተለያዩ አህጉራት ጋር የምትገናኝበት ይሆናል ተብሎ የሚጠበቅ ነው። በተለይ እንደነ ቻይና ያሉ አገራቶች ጋር የምትለዋወጠውን የንግድ ሂደትም በቀላሉ ማቀላጠፍ የሚችል ነው። ይሄ ፕሮጀክት በቻይና፣ በኦማንና በታንዛኒያ መንግስት ድጋፍ እየተሰራ፣ በሶስቱ ሀገራቶች መንግስት ድጋፍ እየተሰራ ነው። ከዛ ውጭም ደግሞ ከዚህ ወደብ በኋላም ደግሞ ትልልቅ የባቡር መንገዶችን ተያይዞ ይሰሩለታል። ይህንን ፕሮጀክት እነዚህ ወደቡ ላይ የሚንቀሳቀሱትን ነገሮች ለማንቀሳቀስ ማለት ነው። መኪናዎች የመኪና መንገድም የባቡር መንገድም ተያይዞ ይሰራለታል። ስለዚህ በ11 ቢሊዮን ዶላር በጀት ተበጅቶለት እየተሰራ ያለ፣ በሶስት ሀገራት መንግስት እየተሰራ ያለ ፕሮጀክት ነው ማለት ነው። ሌላኛውና የመጨረሻው አምስተኛ ላይ ያለው የግራንድ ኢንጋ hydro power ፕሮጀክት ነው። ይሄ ኮንጎ ላይ እየተገነባ ያለው ትልቁ የኤሌክትሪክ ኃይል ማመንጫ ፕሮጀክት ነው ተብሏል። የአፍሪካን 40% ኃይል መሸፈን ይችላል ተብሏል። ይሄ የግራንድ ኢንጋ hydro power ፕሮጀክት ይሄ ከውሃ ኃይል በመጠቀም ኤሌክትሪክን የሚያመነጭ የፕሮጀክት ነው። ይሄ ግድብ ታስቦ የነበረው በ2016 መጨረሻ ወይም 2017 መጀመሪያ አካባቢ ላይ ይጀመራል ተብሎ የሚጠበቅ ፕሮጀክት ነበር። 2016 ተጠናቋል፣ አልተጀመረም። 2017 መጀመሪያ አካባቢ እንግዲህ አሁን በቀጣዮቹ ጊዜያቶች ሊጀመር የሚችል ሊሆን ይችላል። የዓለም ባንክ ለዚህ ግድብ ፕሮጀክት 73.1 ሚሊዮን ዶላር ለኮንጎ መንግስት ሰጥቷል። ይሄ ግድብ እንዲሰራ ማለት ነው። ለዚህም ግድብ ደግሞ የሚያስፈልገው 100 ቢሊዮን ዶላር ነው። ስለዚህ አዎ፣ በጣም ከፍተኛ ብር የሚጠይቅ ነው።
በጣም ብዙ እኮ ነው።
ይሄ ደግሞ አሁን በዓለማችን ላይ የቻይናው ነው አይደል ትልቁን የኤሌክትሪክ ኃይል እያመነጨ ያለው፣ Three Gorges ግድብ የሚባለው የቻይና ላይ የሚገኘው እሱ ግድብ እሱ ከሚያመነጨው ኃይል ይሄ በሁለት እጥፍ የሚበልጥ ነው የሚያመነጨው ተብሏል። ይሄ ግድብ ይሄ የኮንጎ ላይ እየተገነባ ያለው። ስለዚህ በቀጣዮቹ ጊዜያቶች ይሄ ግድብ ሲያልቅ የአፍሪካን 40% የኃይል አማራጭ መሸፈን የሚችል ነው ተብሏል። በአጠቃላይ ግን 39.6 ጊጋዋት ማመንጨት ይችላል። ይሄ የኮንጎ ግድብ ተሳክቶላቸው እስከ 2025 ድረስ ይጠናቀቃል ተብሎ ይጠበቃል። ይሄ African Exponent የተባለው ድረገጽ ግን ከዚህ ከግራንድ ኢንጋ hydro power ፕሮጀክት የኮንጎን አያይዞ የኢትዮጵያንም አንስቷል። የኢትዮጵያ የህዳሴው ግድብንም አንድ ላይ አያይዞ አንስቷል። በአፍሪካ በኤሌክትሪክ አማራጭ ላይ እየተሰሩ ካሉ ግድቦች ውስጥ ሌላኛው ቀጥሎ የሚጠቀሰው የህዳሴው ግድብ ነው። ስለዚህ የህዳሴው ግድብም ደግሞ የ4.7 ቢሊዮን ዶላር ወጪ እየተደረገበት እንዳለና በአጠቃላይ ግን ተጠናቆ ሲያልቅ ግን 6000 ሜጋዋት እንደሚያመነጭ ኃይል፣ 6000 ሜጋዋት ኃይል እንደሚያመነጭና እነዚህ የአፍሪካን በቀጣዮቹ ጊዜያቶች ላይ ትልቅ ግዙፍ ፕሮጀክቶች ናቸው። ተጠናቀው ሲያልቁ ትልቅ ለውጥ ሊያመጡ የሚችሉ ፕሮጀክቶች ተብለው የሚጠበቁ ፕሮጀክቶች ናቸው ማለት ነው እነዚህ ከአፍሪካ።
በጣም አሪፍ፣ እናመሰግናለን።